በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ዮፍታ ቲዩብ ነው።
አሁን ትዝታው ፓስተር ሆኖ ተሸለመ አልተሸለመ እኛ ምን ጉዳያችን ነው? ትዝታው ፓስተር ተባለ፣ አቶ ተባለ፣ ወይዘሮ ተባለ እኛ ምን አገባን? ከአብ ወጥቼ መጥቻለሁ አለች እኮ ዘርፌ። ይሄ ነው እምነታቸው። ምን እየተባለ እንደሚመሰገንና እንደሚከብር እንደሚጠራ እንዴት እንደሚነግስ ራሱ አቶ ትዝታው ያውቃል። አሁን ፓስተር የተባለው ትዝታው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምናላችሁ እንደምንቆያችሁ፣ ሰላም እግዚአብሔር ከሁላችን ጋር ይሁን። ቸር አምላካችን ቅዱስ እግዚአብሔር ኃጢአትና በደላችንን ሳይቆጥር በምሕረትና በይቅርታው በእድሜያችን ላይ ይቺን ቀን እየጨመረ እንድናመሰግነው እንድናከብረው ስሙን እንድንቀድስ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። እመቤታችን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የድህነታችን ምክንያት የንጽህናችን መሰረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት፣ ቅዱሳን አንስት ሁላቸው እንደየክብራቸው የተመሰገኑ ይሁኑ። እግዚአብሔር አምላካችን በምሕረትና በቸርነቱ ጠብቆ ለዚህ ያደረሰን በስራችን አይደለም ኃጢአት በደላችንን ሳይቆጥር ነውና እግዚአብሔር አምላካችን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። የዮፍታ ቲዩብ ላይ ነው እንግዲህ ያላችሁት የተወደዳችሁ የእግዚአብሔር ቤተሰቦች፣ ወደ እናንተ ዘውትር እንደ እግዚአብሔር መልካም ፈቃድ በተመቸ ጊዜና ሰዓት አገልግሎትም ስለሚበዛ ስራም ስለሚበዛ በተመቸ ጊዜና ሰዓት ወደ እናንተ አንዳንድ ርዕሰ ጉዳዮችን ይዤ እመጣለሁኝ። ሁልጊዜ እንደሚታወቀው በሃይማኖት እንድንቆም ቤተክርስቲያንን ደግፈን ከቤተክርስቲያን ወገን ሆነን ቤተክርስቲያንን እንድንጠቅም ቤተክርስቲያን አስተምራናለች። ስለዚህ በተቻለ አቅም ለቤተክርስቲያን እንቆማለን። በእርግጥ ቤተክርስቲያን ባለቤቷ መስራቿ ራሱ ክርስቶስ የመሰረታት ናትና እኛ ብንቆምላትም ባንቆምላትም በደሙ ያነጻት የመሰረታት ስለሆነች በዚህ ዓለም ወጀብና ማዕበል ምንም የማትሆነች። ነገር ግን በእምነት ጥላ ውስጥ ያሉ ኦርቶዶክሳውያን ከጥርጥር ከክህደት እንዲወጡ የሚቻለውን እናደርግ ዘንድ አስተምራናለች እና የቤተክርስቲያንን ትእዛዝ እንፈጽማለን ማለት ነው። ነገር ግን ከስራ መብዛት የተነሳ ብዙ ጊዜ ወደ እናንተ አልመጣም። ባለኝ ጊዜ ግን እመጣለሁ። በጣም በርካታ ጥያቄዎች inbox ይደረግልኛል። Inbox የሚደረጉልኝን ጥያቄዎች ለመመለስ ጊዜ ስለሚያጥረኝ ብዙ ጊዜ አልመልስም። በዛ ይቅርታ ጠይቃለሁ። አሁን ግን አንድ ዝም ማለት የሌለብኝ ጥያቄ ስለተጠየቅኩኝ በዚህ ጉዳይ ላይ መናገር ስለሚገባ በዚህ ጉዳይ ላይ እንነጋገር ዘንድ መጥቻለሁ። ስለዚህ ቤተሰብ የሆናችሁ ለሌሎች ሰዎች ይዳረስ ዘንድ share እያደረጋችሁ like እያደረጋችሁ ይሄ ሀሳብ ለብዙ ሰዎች እንዲደርስ እንድታደርጉ በእግዚአብሔር ስም ጠይቃለሁ። ዛሬ ገና የምትመለከቱ ዮፍታ ቲዩብን ያልተቀላቀላችሁ ቤተሰብ ያልሆናችሁ ደግሞ subscribe አድርጉ። ፕሮግራም ወደ እናንተ ሲጫን ወደ እናንተ የሚጫነው ፕሮግራም እንዲመጣና ምልክት እንዲሰጣችሁ የደውል ምልክቷን ተጫኑ። ጥያቄዎች ካላችሁ በ comment መስጫ ላይ comment እያደረጋችሁ ጥያቄ ልትጠይቁኝ ትችላላችሁ። ቤተክርስቲያን ስንዱ እመቤት ነች። ብዙ ሊቃውንተ ቤተክርስቲያን ያላት፣ ብዙ ጠቢባን ያሏት፣ በዱር በበረሃው በጫካው ለ40 ለ30 ዘመን የተማሩ በየዋሻው በየገዳማቱ መጽሐፍ ቅዱስን የእግዚአብሔር መጻሕፍትን ያጠኑ የተመራመሩ በመንፈስ ቅዱስ ገላጭነት እውነቱን የተረዱ ሊያስረዱ የሚችሉ ብዙ ጠቢባን አሉና አባቶቻችን ይህን ያደርጉ ዘንድ ስልጣን ያላቸው አሉ። ስለዚህ ከነሱ የተማርነውን ትምህርት ይዘን እንመጣለን ማለት ነው። ጥያቄ ያላችሁን ነገር መጠየቅ ያለባችሁን ነገር በሙሉ እንድትጠይቁ አሳስባለሁ። አሁን አንድ የተጠየቅኩት ጥያቄ አለ። ለምንድን ነው ብዙ ጊዜ በእርግጥ በዚህ ጉዳይ ላይ መልሶች ሰጥተናል። አስፈላጊ ሆኖ ሲገኝ ልንሰጥ እንችላለን። ነገር ግን በሁሉ በእያንዳንዱ ነገር ላይ መልስ የምንሰጥ ሰዎች አይደለንም። በሁሉ በእያንዳንዱ ነገር ላይ መልስ አንሰጥም። ምክንያቱም ለሚያነሱት ጥያቄ በሙሉ መልስ ለመስጠት አፋችንን የምንከፍት ከሆነ አንድም ለነሱም እውቅና መስጠት ነው። አንድም ደግሞ የምንከታተላቸው ይረዱና በጥፋት ስራቸው ይበረታሉና ስለዚህ ለሁሉ ነገር መልስ አንሰጥም። አስፈላጊ ለሚሆኑትና ኦርቶዶክሳውያን ልጆችን ወይም የቤተክርስቲያን ልጆችን ሊያጠራጥሩ የሚችሉ ነገሮች ሲኖሩ በነዛ ላይ ብቻ መልስ እንሰጣለን። ሰሞኑን በርካታ ጥያቄዎች ወደ እኔ መጥተው ነበር። ከመጡ ጥያቄዎች መካከል በታቦት ላይ፣ በቤተ ክርስቲያን አገልግሎት ላይ፣ በውስጥ አገልግሎት ላይ በተለይ ትዝታው ሳሙኤልና ኤርሚያስ የተባለ ግለሰብ የሚያነሱትን አስመልክቶ በርካታ ጊዜ ጥያቄዎች ጠይቃችሁኛል። እንዲሁም ደግሞ ትዝታው የተባለው ግለሰብ ከቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጣ ጥቂት ዓመታት ተቆጥረዋል። ከዚያ ዛሬ አሁን በቅርቡ ደግሞ በፕሮቴስታንቱ ዓለም የራሳቸውን ማዕረግና ስም ሰጥተውታል። ስለዚህ በዛስ ጉዳይ ምን ትላለህ ያላችሁን ሰዎች አላችሁ። አሁን አንድ ነገር እንድትገነዘቡ የሚያስፈልገው አስቀድሞ በቤተ ክርስቲያን ጥላ ስር የነበሩ ሀብተ ወልድና ስመ ክርስትናን አግኝተው የእግዚአብሔር ልጅነትን አግኝተው ኦርቶዶክሳዊ የነበሩ በኋላ የካዱ ሰዎች እንደነዚህ ያሉትን መመለስ ከባድ ነው። እኔ አይደለሁም የሚለው መጽሐፍ ቅዱስ ነው የሚለው። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በላከላቸው መልእክቱ በዚህ በዕብራውያን ምዕራፍ 6 ላይ ምዕራፍ 6 ከቁጥር 6 ላይ አንድ ነገር ይናገራል። እንዲህ ይላል። በተለይ ከቁጥር 5 ጀምሮ አነባዋለሁ። ከቁጥር 5 ጀምሮ አነባዋለሁ። እንዲህ ይላል። ከቁጥር 4 ጀምሮ ከቁጥር 3 ጀምሮ ላንብበው። እግዚአብሔር ቢፈቅድ ይህን እናደርጋለን። አንድ ጊዜ ብርሃን የበራላቸው፣ ልብ በሉ። አንድ ጊዜ ብርሃን የበራላቸው፣ አንድ ጊዜ ብርሃን የበራላቸው ሰማያዊውን፣ ልብ በሉ። አንድ ጊዜ ብርሃን የበራላቸው ብሎ ሰማያዊውንም ስጦታ የቀመሱትንም ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱታልና። አያችሁ፣ እንደነዚህ ያሉትን የእግዚአብሔርን ፍቅር ቀምሰው በጥምቀት የእግዚአብሔርን ልጅነት አግኝተው፣ ልብ በሉ፣ በጥምቀት የእግዚአብሔርን ልጅነት አግኝተው ከቤተ ክርስቲያን ምስጢራት ተካፍለው ኦርቶዶክሳዊ ተብለው በቅብአ ሜሮን ከብረው የእግዚአብሔርን ልጅነት አይተው የካዱትን መመለስ የማይቻል ነው አለ። እንደነዚህ ያሉት ክርስቶስን የሚሰቅሉት ናቸው። ልብ በሉ፣ ከዚህ በላይ መስቀል የለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ምስጋና ይግባውና ምን እየተባለ እንደሚመሰገንና እንደሚከብር እንደሚጠራ እንዴት እንደሚነግስ ራሱ አቶ ትዝታው ያውቃል። አሁን ፓስተር የተባለው ትዝታው። በፕሮቴስታንት ዓለም ደግሞ ወይም ደግሞ አሁን የገባበት የመናፍቁ ዓለም ላይ ደግሞ ኢየሱስ ክርስቶስን ማን እንደሚሉትም ይረዳል። ከዚህ በላይ መስቀል የለም። ልብ በሉ። በፕሮቴስታንቱ ዓለም ሰባኪ ነን የሚሉ ሰዎች ኢየሱስ ክርስቶስን እንደ የወንድ ጓደኛ አድርገው ሎቱ ስብሐት ይጠራሉ። Boyfriend ኤ ነው ይላሉ እኮ ዛሬ። በእውነት በስማ በጣም ይዘገንናል። ጓደኛዬ ነው የሚሉ እኮ አሉ። ባልንጀራዬ ነው የሚሉ፣ መላእክት ትጉሃን በሰማያት የሚያመሰግኑት። ልብ በሉ። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እግዚአብሔር እንዴት ሆኖ እንደሚመሰገን ቁጭ አድርጎ ነግሮናል። ትጉሃን የሆኑ ብርሃናውያን የሆኑ እሳታውያን የሆኑ መላእክት እግዚአብሔርን ፈርተው በክንፋቸው ፊትና እግራቸውን ሸፍነው እየረበቡ ቅዱስ ቅዱስ እያሉ የሚያመሰግኑትን ጌታ ዛሬ መናፍቃኑ ኢየሱስ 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 ናውረድ እያሉ በዚህ አይነት ቋንቋ ይጠሩታል። ስለዚህ እንደነዚህ ያሉትን መመለስ አይቻልም፣ ክርስቶስን የሚሰቅሉ ናቸውና ከዚህ በላይ ክርስቶስን መስቀል የለም። ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን ለስም አጠራሩ ክብር ምስጋና ይግባውና እንዴት አድርጋ እንደምትጠራው እንዴት አድርጋ እንደምታከብረው በእውነት ያውቃሉ። ስለነዚህ መናገር አስፈላጊ አይደለም። ስለዚህ አሁን አቶ ትዝታው ቤተክርስቲያንን ትቶ ከወጣ የቆየ ሰው ነው።
የቆየ ሰው ነው። ይሄ ትቶ የወጣ ግለሰብ ዛሬ ባለበትና በሚያቀነቅንበት እምነት ውስጥ ወይም ደግሞ በፕሮቴስታንቱ ዓለም ላይ እንጀራ አድርጎ ያስቀመጠው ወይም ለሱ የዚህን ዓለም ጥቅም የሚያገኝበት መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በማንሳት ነው። ልብ በሉ። ቤተክርስቲያንን በመተቸት ምስጢሯን፣ ስርዓቷን እኔም ማውቀው የነበርኩበት ነኝ እያለ ሌሎችን በማደናገር ብዙ ተመልካች በመሰብሰብ የማያውቁ የዋሃንን የሚያስት፣ ሌሎችን ደግሞ እንዲናደዱ የሚያደርግ፣ ያልተገባ ነገር በሱ ላይ እንዲናገሩ የሚያደርግ፣ እንዲህም እያደረገ ገንዘብ የሚሰበስብ ህይወቱን የሚመራ ሰው ነው። ስለዚህ የተወደዳችሁ ኦርቶዶክሳውያን አሁን እንዳልኳችሁ ቅዱስ ጳውሎስ በዕብራውያን መልእክቱ እንደዚህ ቁልጭ አድርጎ እንዳስቀመጠው የእግዚአብሔርን ቸርነትና ፍቅሩን አይተው ቀምሰው በክርስትና በኩል በጥምቀት በርነት ወደ ቤተ ክርስቲያን ገብተው በቅብአ ሜሮን በስጋው ደሙ ምስጢር ተካፋይ ሆነው የእግዚአብሔር ልጆች የሆኑትና የካዱትን በኋላ የካዱትን መመለስ አይቻልም። እነዚህ ልበ ጠማሞች ናቸው። እነዚህ የዋሃንን የሚያስቱ ናቸው። በኋላም ቅዱስ ጳውሎስ ወደ ኋላ ሄዳችሁ ለቅዱስ ጢሞቴዎስ በላከለት መልእክቱ በምዕራፍ 2 በምዕራፍ 3 ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ስታነቡ እነዚህ ምን አይነት ሰዎች እንደሆኑ ይናገራል። የዋሃንን በየቤቱ እየገቡ የሚያስቱ ናቸው። ችኩሎች ናቸው። አመፀኞች ናቸው። በትዕቢት የተነፉ ናቸው። የአምልኮ መልክ ያላቸው ነገር ግን ኃይሉን የካዱ። ምን ማለት ነው? የአምልኮ መልክ ያላቸው ማለት እግዚአብሔር እግዚአብሔር የሚሉ ነገር ግን እግዚአብሔርን በክብሩ ወይም ደግሞ እግዚአብሔር ሊጠራበት በሚገባው ክብር መጠን የማይጠሩት፣ የማያመሰግኑት፣ የማያከብሩት። ለዚያውም እኮ እኛ ማን ሆነን ነው እግዚአብሔርን በክብሩ ልናመሰግነው የምንችለው? ስጋውያን የሆንን እኛ ኃጢአት የምንሰራ ትጉሃን ሰማያውያን መላእክት እንኳን እሳታውያን መላእክት እንኳን ሊያመሰግኑት ያልተቻላቸውን ልብ በሉ። ከነደ እሳትነቱ የተነሳ ፈርተው ፊታቸውና እግራቸውን ሸፍነው ዝቅ ብለው ቅዱስ ቅዱስ የሚሉትን ለዚያውም በእነሱ የምስጋና መጠን ክብሩ የማይገለጥ ሕያውን ጌታ ታላቁን ጌታ ይሄንን አምላክ በሰፈር ቋንቋ በመንደር ቋንቋ ዛሬ በምድር ላይ ያለ ምድራዊ ንጉስና ምድራዊ ገዢ እንኳን ክብሩን ስልጣኑን ወይም ደግሞ ያገኘውን ስም ሳትጠሩት ብትቀሩ ብዙ ጊዜ ነው የሚያኮርፋችሁ ወይም የሚያስራችሁ የሚቀጣችሁ። ዓለም ላይ እኮ በስሜ በክብር ያልጠራኸኝም ብለው የሚያኮርፉ የሚያስሩም ባለስልጣናት አሉ። ይሄ ሰማይና ምድር የሚይዘውን ጌታ በመንደር ቋንቋ የሚጠሩ እነዚህ የካዱ ናቸው። የአምልኮ መልክ ማለት ይሄ ነው። ነገር ግን ኃይሉን የካዱ ማለት ይሄ ነው። ስለዚህ እንደነ አቶ ትዝታው እንደነ ኤርሚያስ የሚባለው ግለሰብ ቤተ ክርስቲያን እንጀራቸው ነች። ወጥተው እንኳን ዛሬ አንፈልግሽም ብለው ክደዋት ወጥተው እንኳን እንጀራቸው ቤተ ክርስቲያን ነች። ማን ነው የሚመለከታቸው? እንጀራ ቤተ ክርስቲያንን ካላነሱ ማን ነው የሚያያቸው? ቤተ ክርስቲያንን በማንሳት ነው ዛሬም እንጀራቸውን የሚጋግሩት። እንደነዚህ ያሉት አይመለሱም። አውቀው የካዱ ናቸው። ራሳቸውን ለክፉ ዓለም ለክህደት አሳልፈው የሰጡ ናቸው አለ ቅዱስ ጳውሎስ። መመለስ አይቻልም። እነዚህን ቀምሰው የነበረ ፍቅሩን አይተው የነበረ የእግዚአብሔርን ቸርነት የእግዚአብሔር ምስጢር ተካፋይ የነበሩት እነዚህ የአምልኮ መልክ ይዘው ክደዋል። የካዱትን መመለስ አይቻልም። የማይገዙ የማይታዘዙ ጨካኞች ናቸው ይላቸዋል። ጨካኞች፣ መልካም የሆነውን የማይወዱ ሐሜተኞች ናቸው ይላቸዋል። ልብ በሉ። ሐሜተኛ ስለሆኑ ነው ዛሬ ቤተ ክርስቲያን ስርዓቷን አቋርጣ አታውቅም። ምስጋናዋን አቋርጣ አታውቅም። ሰርክ እግዚአብሔርን ታመሰግናለች። በሌሊት በሰዓታት በማህሌቱ በኪዳን በቅዳሴው በነግ ጸሎቱ በጠዋት ተነስታ እግዚአብሔርን የምታመሰግን ለሀገር ሰላም ለፍጥረታት ሁሉ የምትጸልይ ላመነውም ላላመነውም የምትጸልይ ነች። ቤተክርስቲያን ስራ ፈት አይደለችም። የትኛው የቤተክርስቲያን መጽሐፍት ነው? የትኛው የቤተክርስቲያን የምስጋና ክፍል ነው? ፕሮቴስታንት እንዲያረገ፣ ካቶሊክ እንዲያረገ፣ አቶ ትዝታው እንዲያረገ ሲል የሚያነሳ ያነሳ የሚሉ አይደለም። ቅዱስ እያለ እግዚአብሔርን ሲያመሰግን በአንድነቱና በሶስትነቱ ኪዳኑ ቅዱስ ነው የሚለው፣ ቅዳሴ ዋህዶ አብ ነው የሚለው፣ የሰርክ ጸሎቱ ውዳሴው እግዚአብሔርን እመቤታችንን ቅዱሳኑን ነው የሚያመሰግነው።
ስለዚህ እነዚህ ጠማሞች ናቸው፣ የካዱ ናቸው፣ የወጡ ናቸው። ስለነሱ ምንም ልንል አይገባም፣ አንልምም። የጠየቃችሁኝ ሰዎች አትዩዋቸው፣ አትመልከቷቸው። ለምን እንጀራ ትሆኑላቸዋላችሁ? እናንተ አሁን እንጀራ እየሆናችሁላችሁ ነው። ምክንያቱም የእነሱን ስራዎች ባያችሁ ቁጥር እነሱ በእናንተ እንጀራ ያገኛሉ፣ ገንዘብ ይሰራሉ። እናንተ ትናደዳላችሁ፣ እነሱ እየሳቁ በጥፋታቸው በክፋታቸው ገንዘብ ይበላሉ። ቤተ ክርስቲያን ንጽሕት ቅድስት ናት፣ እውነተኛውን መንገድ የያዘች። ስለዚህ እነሱን መከተልም ማየትም አያስፈልግም። ነገር ግን ሊቀስጡ ወይም ደግሞ የጥፋት ትምህርት ይዘው የመጡ ጊዜ ያን ጊዜ የቤተ ክርስቲያን ትምህርት ምን ይላል የሚለውን መልስ መመለስ መልስ መስጠት እንችላለን። ከዛ ባሻገር ግን አሁን ትዝታው ፓስተር ሆኖ ተሸለመ አልተሸለመ እኛ ምን ጉዳያችን ነው? የካደ የጠፋ እኮ ነው። በቃ እንዲመለስ እድል ተሰጥቶት የነበረ ነገር ግን ቤተክርስቲያን ረግጦ ክዶ የሄደ፣ የጥፋቱ ዓለም ይሻለኛል ያለ፣ ወደ እርኩሰት የሄደ ነው። ስለዚህ ትዝታው ፓስተር ተባለ፣ አቶ ተባለ፣ ወይዘሮ ተባለ እኛ ምን አገባን? ምን ያገባናል? ባለበት በዚያው አመልከዋለሁ ብሎ በሚያስብበት ቤተ እምነት ውስጥ እንደፈለገ ይሁን። እኛ ግን ማድረግ ያለብን ኦርቶዶክሳውያን ለእናንተ ለሁላችሁ ልብ ልትሉ ይገባል። በእንዲህ አይነት መንገድ የቤተ ክርስቲያንን ስም እያነሳ ምስጢሩን አውቀዋለሁ ነበርኩበት እንዴ አንድ አባት ያሉትን ነገር በእውነት ማስተዋል ይገባል። መናፍቅ ለመሆን እውቀት ያስፈልጋል። እነ ንስጥሮስ እና አሪዮስ እነ መቅዶኒዎስ እኮ እውቀት ኖሯቸው ነው ያወቁት። እውቀታቸው መንፈሳዊው ጥበብ ከራሳቸው ፍላጎትና ከፍልስፍናቸው ጋር ተጋጭቶባቸው አዋቂያን የነበሩት ነው ከሃዲ የሆኑት። እነዚህ በምን እውቀታቸው ነው? ከአብ ወጥቼ መጥቻለሁ አለች እኮ ዘርፌ። ይሄ ነው እምነታቸው። ስለዚህ እነዚህ የጠፉ ናቸው። እነሱን በማንሳት መዋል የለባችሁም። ቤተ ክርስቲያን ብዙ እውቀት ጥበብ ያላት ቤት ነች። ልትማሩ ካስፈለገ ያንን መማር ነው። የትዝታውም ሆነ የኤርሚያስም ሆነ የዘርፍ የራሳቸው ጉዳይ ነው። እድል ተሰጥቷቸዋል። የንስሐ ዘመን ተሰጥቷቸዋል። ጊዜ ተሰጥቷቸዋል። እንዲጸጸቱ፣ እንዲመለሱ፣ ከጥፋት ከርኩሰታቸው እንዲመለሱ፣ ከክህደታቸው እንዲመለሱ፣ ከዚህ ከእውነተኛ ቤት እንዳይወጡ እድል ተሰጥቷቸው ነበር። አልተጠቀሙበትም፣ አልፈለጉም። በጥፋታቸው በክህደታቸው በእርኩሰታቸው የጸኑ ናቸው። ስለዚህ እነሱን በማየትና ከነሱ ጋር በመዳረቅ ጊዜያችሁን አታባክኑ። መጽሐፍ ቅዱስን ተማሩ። የቤተ ክርስቲያንን ምስጢራት ተማሩ። አባቶችን ጠይቁ። ዛሬ ዘመኑ የሰጠ ነው። በርካታ የቤተ ክርስቲያን እውቀትና ትምህርቶችን በማህበራዊ ትስስር ገጾች ታገኛላችሁ፣ በዩቲዩብ ጨምሮ። ውዳሴ ማርያም አለ፣ ዜማው አለ፣ ቅዳሴው አለ፣ ተስጦ አለ፣ ሰዓታቱ ማህሌቱ አለ። ትርጓሜ መጻሕፍት ተተርትረው ተተርጉመው ተብራርተው ቁጭ ብለዋል። እነሱን እናንብብ፣ እነሱን እንማር። ከነዚህ ሰዎች ጋር ጊዜ ማጥፋት አያስፈልግም። እነሱ ባሉበትና በሰፈሩበት ባመለኩበትና ባመኑበት መንገድ ይሂዱ። ስለዚህ ትዝታው አቶ ተባለ ፓስተር ተባለ ጉዳያችን አይደለም። እኛ የቤተ ክርስቲያንን ጥበብና የቤተ ክርስቲያን ማር የሆነ እውቀቷን ትምህርቷን ቅሰሙ። ይሄን አድርጉ። ለምን ቅድም እንዳልኳችሁ ዕብራውያን 6:6 ላይ የእግዚአብሔርን ፍቅር ቀምሰውና አይተው የካዱትን መመለስ አይቻልም። እነዚህ እንደዚህ አይነት ሰዎች ናቸው። አቶም ተባለ ፓስተር ተባለ የኛ ጉዳያችን አይደለም። ስለዚህ በመላው ዓለም ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች በሃይማኖት እንጽና፣ የቤተክርስቲያንን ትምህርት የቤተክርስቲያንን እውቀት እንማር፣ እንቅሰም። ሌሎች ጥያቄዎችም እንዲህ ካላችሁ እነዚያን ጥያቄዎች inbox አድርጉልኝ፣ እንደ እግዚአብሔር መልካም ፈቃድ እመልሳለሁኝ። ለዛሬ የነበረኝ ሐሳብ ወይም ትምህርት ይሄ ነው። እግዚአብሔር ስላስተማረን ስለመከረን ስሙ የተመሰገነ ይሁን። ቻናሉን subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ like እና share እያደረጋችሁ ለሌሎች እንዲደርስ አድርጉ። የደወል ምልክቷንም ተጫኑ። ፕሮግራም ሲጫን ወደ እናንተ ይመጣል። በሚቀጥለው በአንድ ርዕሰ ጉዳይ ላይ እመጣለሁ፣ እንገናኛለን። አንድ በሰሞኑ የወጣ ሙዚቃ አለ። በዛ ሙዚቃ ላይ አንዳንድ ጥያቄዎች የጠየቃችሁ ሰዎች አሉ። ቤተክርስቲያን ስለ ሙዚቃ ምን ያገባታል? እውነት ነው፣ ስለ ሙዚቃ አያገባትም። ግን በውስጡ የተላለፈው መልእክትና የያዘው ሐሳብ በተለይ ብዙ ኦርቶዶክሳውያን ሙዚቃን ታደምጣላችሁና ከዛ አንጻር ጥፋትን ርኩሰትን የሚያመጣ ስለሆነ በዛ ጉዳይ ላይ እንመጣለን። ለዛሬ የነበረን ጊዜ ይሄን ይመስላል። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆይ።
ዮፍታ ቲዩብ።